ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰብሕዎ።
ሰላም እግዚአብሔር ከሁላችን ጋር ይሁን። በመላው ዓለም በያላችሁበት ሆናችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብሩን የምትከታተሉ የተወደዳችሁ የክርስቶስ ቤተሰቦች በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ እንደምንሰነበታችሁ። በትግርኛና በኦሮምኛ ቋንቋዎች እናቀርባቸው የነበሩ መንፈሳዊ መርሃ ግብራት በዚህ ይቆያሉ። ከዚህ ሰዓት ጀምረን ደግሞ በአማርኛ ቋንቋ ወደምናቀርባቸው መርሃ ግብራት እናልፋለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እንደማናነብ፣ እንደማንጠይቅ፣ እንደማንመለከት እያደረጉ ሲነግሩን እስከ መቼ ድረስ ወንድሞቻችንና እህቶቻችን ሲታለሉ ዝም እንላለን?
እውነት አደራችሁን ተወጥታችኋል። እናንተ ከእንግዲህ ወዲህ ያለው የምዕመናን ነው።
ይሄ የእውቀት ማዕከል ነው። ብዙ መንፈሳውያን ምሁራንን ያፈራ ታላቅ ታሪካዊ ገዳም ነው። መንፈሳዊ አገልግሎት ያለ መንፈሳውያን አባቶች አይታሰብምና ይሄም ጅረት ማፍሰሱን እንዳያቆም ጥረት ማድረግ ማሰብ የዚህ ትውልድ ድርሻ ነው።
ከምን አንጻር ነው ይሄ እኩል የሚለው word ለእኔ በደንብ ይብራራልኝ።
እኩልነት ማለት አንድ አይነት ማለት አይደለም። Equal but different። እኩል ለመሆን ሴቶች ወንድ የሚሰራውን ሁሉ መስራት አለባቸው። እሱ የምዕራቡ ነው፣ የኔ አይደለም።
አሁን ታውቃለህ፣ በሀገራችን አንድ አባት አለ ከተባለ ብዙ ሰው ይሄዳል። በቃ በሺህ የሚቆጠር ሰው ሂዶ እጅ ይነሳል። በሺህ ከሚቆጠሩ ሰው 100 ሰው ሊጠቀም ይችላል። ያለዚያም 10 ሰዎች ሊጠቀሙ ይችላሉ። ያ ሰውዬ አዳልቶ አይደለም።
ትንቢቱ ሲነገር እንደ ሰሚዎቹ ዝንባሌ፣ እንደ ሰሚዎቹ እውቀትና ግንዛቤ ሊነገር ይችላል።
ከሊቃውንቱ ጋራ ከመምህራን ጋራ አለመዛመዱ ብዙ ጊዜ መጽሐፍ ቅዱስን እንዳይረዳ አድርጎታል።
የእግዚአብሔርን ቃልም ሰው ሲያውቅ የትኛው ኑፋቄ እንደሆነ፣ ምን ያህል ጥልቀት እንዳለው ኑፋቄ፣ ምን ያህል አደገኛ እንደሆነ ክብደት ቅለቱን መረዳት የሚችለው ያኔ።
ንሕነሰ ንሌቡ አምሳሊሁ ለትስብእት ወንብል ለእመሂ ኮነ ክርስቶስ እምክልኤቱ ህላዌያት። እኛ የስጋን ነገር እናውቃለን፣ ክርስቶስ ከሁለቱ ባህርያት አንድ ቢሆንም እንኪያስ እነሆ ባህርያት እርስ በርሳቸው ተዋሃዱ፣ ያለመለወጥ፣ ያለመቀላቀል፣ ያለመለየት አንድ ባህሪ ሆኑ እንላለን።
ሥጋም ሥጋ ነው እንጂ ተለውጦ መለኮትን አልሆነምና። እግዚአብሔር ሥጋ ቢሆንም ቃል አምላክ ነው እንጂ ተለውጦ ሥጋን የሆነ አይደለም። ሃይማኖተ አበው ምዕራፍ 124 ቁጥር 6። የተወደዳችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ በዛሬው ዕለት መርሃ ግብራችንን ያስተዋወቅናችሁ በማኅበረ ቅዱሳን ቤተ መጻሕፍት ነው። በዚህ ቤተ መጻሕፍት ቀድሞ የጠቀስነውን የመሰሉ ልዩ ልዩ ኃይለ ቃላትን ያቀፉ በርካታ የሊቃውንተ ቤተ ክርስቲያን መጻሕፍት፣ ከዚህም ባሻገር የፍልስፍና፣ የምጣኔ ሀብት፣ የስነ ጽሁፍ፣ የቋንቋ፣ ሌሎችም የምርምር መጻሕፍት ይገኛሉ በዚህ ቤተ መጻሕፍት። ቤተ መጻሕፍቱ ዘወትር ከሰኞ እስከ ቅዳሜ በስራ ሰዓት አገልግሎት ይሰጣል። የመጣችሁ እንድትማሩ እንድታነቡ በዚህ አጋጣሚ ለመጋበዝ እንወዳለን። የቤተ ክርስቲያን የውስጥ ጠላቶች። የቤተ ክርስቲያን የውስጥ ጠላቶች በጌታ አነጋገር ጸራዊ፣ በሐዋርያት አነጋገር ቢጽ ሐሳውያን፣ በሊቃውንት አነጋገር መናፍቃን ይባላሉ። የቤተ ክርስቲያን ሰዎች ሳይሆኑ የቤተ ክርስቲያን ሰዎች መስለው ወይም ከቤተ ክርስቲያን እምነትና ትምህርት ግማሹን ይዘው ግማሹን ያልያዙ ጎደሎዎች ናቸው። እነዚህ ሰዎች እንክርዳድ ስንዴ መስሎ እንደሚያድግ በክርስቶስ አጸደ ወይን በቤተ ክርስቲያን ውስጥ የበቀሉ አሳሳቾች ናቸው። ስለዚህ የቤተ ክርስቲያን የውስጥ ጠላቶች ናቸው። ብፁዕ አቡነ ጎርጎርዮስ ካልዕ የቤተ ክርስቲያን ታሪክ በዓለም መድረክ 1978 ዓ.ም ገጽ 49። የተወደዳችሁ ተመልካቾቻችን፣ የቤተ ክርስቲያን የውስጥ ጠላቶች የሚባሉ መናፍቃን በቤተ ክርስቲያናችን አስተምህሮ ላይ በርካታ ጥያቄዎችን ያነሳሉ፣ ይተቻሉ፣ ይቃወማሉ። የእነርሱን ጥያቄዎች አስመልክቶ በልዩ ልዩ ጊዜ የቤተ ክርስቲያን መምህራን ትምህርተ ወንጌል ይሰጣሉ፣ ያስተምራሉ፣ ይመክራሉ። ባለፈው ሳምንት መልካሙን አደራ ጠብቅ በሚል ርዕስ ዲያቆን ብርሃኑ አድማስ ትምህርተ ወንጌል ሰጥተውን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጋብዛለን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የማኅበረ ቅዱሳን አዲስ አበባ ማዕከል ወደ ምዕራብ ሸዋ ሀገረ ስብከት በደንዲ ወረዳ ኤጀርሳ ለፎ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ባዘጋጀው ሐዊረ ሕይወት ወይም የሕይወት ጉዞ ላይ ለተገኙ ከ11,000 በላይ ለሚቆጠሩ ምዕመናንና ምዕመናት ዲያቆን ብርሃኑ አድማስ በክፍል አንድ መርሃ ግብራችን ተሐድሶ መናፍቃን ቤተ ክርስቲያናችን ተቀብላ ልጆቿን ወንጌል ስለምታስተምርበት 80 አሐዱ መጽሐፍ ቅዱስና እነሱ ስለሚቀበሉት 66ቱ ምዕራፍ ጠቅሰው ስለሚያቀርቡት ትችትና ነቀፋ አንስቶ ሲያስተምረን ቆይቷል። በሁለተኛው ክፍል ደግሞ እነዚህ ተሐድሶ መናፍቃን ስለሚያነሷቸው ጥያቄዎች ምላሽ የሰጠበትን መርሃ ግብር እንዲህ አሰናድተንላችኋል። እንድትከታተሉ በእግዚአብሔር ስም እንጋብዛለን።
ሌላው ከሐሰተኛ ሌባ ይሻላል፣ ነገር ግን የሁለቱም ፍጻሜያቸው ሞት ነውና ውርደት ነው አለ ሲራክ 20 ቁጥር 25 ላይ። ምንም አሁን ሞትም ውርደትም ይሁን የሁለታቸው ግን ምን አለ ሲያወዳድር ከሐሰተኛ ሌባ ተሽሏል። እስቲ ሁለቱንም ከአስርቱ ትእዛዛት ውስጥ እናያቸው። በሐሰት አትመስክር፣ ደግሞ አንደኛው አትስረቅ አይደል እንዴ? ሁለቱንም እኮ ምዕራፍ 20 ላይ ነው የምናገኛቸው። በሐሰት አትመስክርም አትስረቅም፣ ሁለቱም መለኮታዊ ሕጎች ናቸው።
ከሐሰተኛ ሌባ ይሻላል በፍጹም የማይሆን ጉዳይ ነው። ስለዚህ ይሄ ምንድነው ነው? ብሉይ ኪዳንንም ሐዲስ ኪዳንንም ምን አይልም ያማከለ ጽሑፍ አይደለም። ለምሳሌ ዘጸአት ምዕራፍ 20 ከቁጥር 15 ላይ አትስረቅ በሐሰትም አትመስክር ይላል።
አንደኛ ቆሮንቶስ ላይ የሰረቀ ከእንግዲህ ወዲህ ምን አይበል አይስረቅ ይላል። ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል። መጽሐፍ ቅዱስ አትስረቅ ነው የሚለው፣ ብሉይ ኪዳንም አዲስ ኪዳንም ማለት ነው።
ሁለተኛውን ጥያቄያቸውን ስናየው መጽሐፈ ሲራክ ላይ ያነሱት ሲራክ ሐሰት ከመናገር መስረቅ ይሻላል ብሎ ሐሰትንና መስረቅን አነጻጽሮ ከአስርቱ ቃላትን ሁለቱ ስላበላለጠ አንዱን የሚከፋ አንዱን የሚሻል ስላደረገ ትክክል አይደለም ነው ጥያቄያቸው። ግን ደግሞ እነሱ እንቀበላቸዋለን ከሚሉት ከ66ቱ መጽሐፍትም ላይ ተመሳሳይ አገላለጽ አለ። ለምሳሌ ማንበብ እንችላለን። መጽሐፈ ምሳሌ ምዕራፍ 6 ላንብብላችሁ። እንኳን መስረቅንና ሐሰት መናገርን ስለ ሐሰት እግዚአብሔር ምን እንድናውቅ እንዴት እንድንረዳ እንደፈለገ በሌላኛው ጠቢብ በሶሎሞን በኩል እንዲህ አድርጎ ይገልጽልናል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ ላንብብላችሁ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች ካለ በኋላ ትዕቢተኛ ዓይን እግዚአብሔር የሚጠላቸው ናቸው። እንግዲህ እነዚህ ስድስቱ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሱ አጥብቃ ትጸየፋለች ካለ በኋላ ስድስቱን ዘረዘረ። ሰባተኛውም ደግሞ በወንድማማች መካከል ጠብን የሚዘራ እንደሆነ ገለጸ። ከስድስቱ ውስጥ ወይም ከሰባቱ ውስጥ ሶስቱ ራሳቸው ሐሰትን የሚመለከቱ ናቸው። በዚህ ውስጥ አሁን መስረቅ የለም። ታዲያ ለምን መስረቅን ተወው? እነሱ ለምን ሲራክን ብቻ ይነቅፋሉ? ወንድማማችን የሚያጣላ ወይም በዚያ መካከል ያልሆነ ነገር እየተናገረ ጠብን የሚዘራ ይሄም ሐሰት ነው ንግግሩ። ግን ደግሞ ዓላማው ሲጨመርበት ደግሞ ሆነ ተብሎ የሚደረግ ስለሆነ ደግሞ እጅግ የከፋ እግዚአብሔር ፈጽሞ የሚጸየፈው ሐሰተኛ ምላስ ማለት አሁን እዚህ የአዲስ አበባ ሰው ይሄን ለመረዳት አይቸግረው፣ ታክሲ ውስጥ የሚያደርገው ስለሆነ 4 ኪሎ ሆኖ ወደ ሳሪስ የሚሄድ ሰው አብዮት አደባባይ ደርሻለሁ ይላል ሳይጠየቅ ሁሉ የት ነህ ሲባል እንዲሁ እንደምንተነፍሰው አየር እንደ ኦክስጅን በማያስፈልግ ሁሉ የምንዋሽ ሰዎች አለ። አሁን ዛሬ እዚህ ጉባኤ ሲመለስ እንደው እነሱ 11,000 ሰው ነው ብለዋል፣ ግን 20,000 ይመስለኛል የሚልም ሊኖር ይችላል። እንደው የተገኘውበት ጉባኤ ቀላል አይደለም ለማለት እኮ ነው። ልማድ ካለ እንዋሻለን፣ ዝም ብለን እንዲሁ ዝም ብለን አንድ ቁጥርም እንጨምራለን እኮ። አውቶቡሱ 160 ነው፣ ኧረ 200 ይሆናል እንዴ ተሳስተው ሊሆን ይችላል። ልማድ የሆነበት ሰው አለ። ሐሰተኛ ምላስ ማለት ይሄ ነው። የበላውም ላይ እየጨመረ የሚዋሽ ሰው አለ። የበላው፣ የጠጣው፣ የለበሰው፣ ያየው፣ የተነጋገረው ይሄን እግዚአብሔር ይጸየፋል፣ እግዚአብሔር ይጠላል። ግን ደግሞ ከዚህ በላይ የሚጠላው አለ፣ ሐሰተኛ ምስክር። ሐሰተኛ ምስክር ደግሞ ዳኛ ፊት ቀርቦ ምሎ ተገዝቶ አስቦ አውጥቶ አውርዶ ይሄ ልማድ ሆኖበት ነው። ይሄ ደግሞ አንድ ደረጃ ይጨምራል። ጠብን የሚዘራው ደግሞ ሆነ ብሎ ለማጣላት ህዝብን ከህዝብ፣ ወገንን ከወገን፣ ሰውን ከሰው፣ ታላቅን ከታናሽ፣ ባልን ከሚስት፣ ወንድምን ከወንድም እንዲህ ያለውን ደግሞ በተለይ ላጣላ የሚል እንደ ዲያብሎስ የመለየት እግዚአብሔር የማዋሃድ ነው። ከራሱም ጋር የማዋሃድ፣ ከቅዱሳንም ጋር የማዋሃድ፣ ክርስቲያኖችንም የማዋሃድ። ታውቃላችሁ፣ እኛ እኮ ገና ቤተክርስቲያናችን ስንገባ በር ላይ ደጀ ሰላም የሚባል አለን። ታውቃላችሁ አይደለም? የአሁኑ ደጀ ሰላም መበያ መጠጫ ሆኗል ይመስለኛል። ደጀ ሰላም ማለት የመጣኸው ከእግዚአብሔር ጋር ልትዋሃድ ነው። መባ ወደ እግዚአብሔር ልታቀርብ ስትመጣ የተጣላህ ወንድም ቢኖር መባውን አስቀምጠህ ሂድና ከወንድም ጋር ታረቅ ስለሚል በጥንቱ የኛ አባቶች ምን አደረጉ? ድንገት የተቀያየመ ሰው ቢኖር ሰላም አውርዶበት የሚገባ አንድ ደጅ እናዘጋጅለት አሉና ደጀ ሰላም ከኦሪትም የመጣ ነው በነገራችን ላይ። ስለዚህ ምን ያደርጋል? የተቀያየመው ሰው እዚያ ደጅ ላይ ይጠብቀዋል። የቀደመ ይጠብቃል። የዘገየ ሲመጣ ላስቀድስ፣ አንድ ልሆን፣ ከእግዚአብሔር ጋር ልዋሃድ እየገባው ከአንተ ጋር ተለያይቼ አይሆንምና ይቅር በለኝ ይለዋል። እኔንም ይቅር በለኝ ተባብሎ ይቅርታ አድርጎ ሰላም አውርዶ ይገርባል። ሰላም አውርደው ለመዋሃድ ስለሚገቡበት ደጀ ሰላም ይባላል። ሰላም ማድረጊያ ደጅ። ከሰው ጋር ሰላም ትሆናለህ። ከዚያ ከእግዚአብሔር ቅዱሳን ጋር ከዚያ ከእግዚአብሔር ጋር ትዋሃዳለህ። ሰይጣንስ ምን ያደርጋል? ይለያይሃል። ከማን ጋር? ከወንድምህ ጋር። ከማን ጋር? ከቅዱሳን ጋር። ከማን ጋር? ከእግዚአብሔር ጋር። ስለዚህ በወንድማማች መካከል ጠብን የሚዘራ ማለት የእግዚአብሔር ዓላማ ተቃዋሚ ማለት። አንድ ሊቅም እንዳለው ሐሰትን እግዚአብሔር አብዝቶ ይጠላል። በእውነቱ እንዲያውም ሊቁ ምን አለ? ከኃጢአት ሁሉ ማንኛው ይከፋል አሉት። ሐሰት አለ። ለምን ሲሉት እግዚአብሔር እውነት ስለሆነ ሐሰት እውነት በሆነው በእግዚአብሔር ላይ የተቃጣ ሰይፍ ነውና እሱ ይከፋል። ስለዚህ ሐሰተኛ ሰው የእግዚአብሔር ጠላት ነው። ዲያብሎስ አቡሃ ለሐሰት ይባላል። እና ሐሰት ተመልኩ ይከፋል። ራሱም ደረጃ አለው፣ የተለያየ ነው፣ እንኳን ከስርቆት ጋር። ታዲያ ሲራክ ከሶሎሞን የባሰ ምን ተናገረ? ወንጌልም ላይ እንዲህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 10 ቁጥር 25 ጀምሮ አንድ ሕግ አዋቂ ጌታችን ሊፈትነው መጣና የዘላለምን ሕይወት እንድወርስ ምን ላድርግ አለው። ጌታም መልሶ ጠየቀው፣ በመጽሐፍ ምን ተጽፏል? አንተስ እንዴት ታነባለህ አለው። ሕግ አዋቂውም መለሰና በመጀመሪያ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በሁለንተናህ ውደድ ትላለች። ሁለተኛዋም ባልንጀራህን እንደ ራስህ አድርገህ ውደድ ትላለች አለ። ተመልከቱ፣ ይሄ ሕግ አዋቂ ከአስርቱ ትእዛዛት ሁለቱን ጠራ። አንደኛው እግዚአብሔርን በፍጹም ኃይልህ ልብህ እመን እወቅ የሚለው፣ ሁለተኛው ባልንጀራህን እንደ ራስህ ውደድ የሚለው። እግዚአብሔርን ውደድ፣ ባልንጀራህን ውደድ። ታዲያ ጌታ ለምን ከአስርቱ ትእዛዛት ለምን ታበላልጣለህ? ለምን አትስረቅን ረሳኸው? ለምን አታመንዝርን ረሳኸው? ለምን በሐሰት አትመስክር ረሳኸው? ለምን አላለውም ጌታ? ምኑ ነው የሲራክ ቃል ከወንጌል ጋር የሚጋጨው? ይኸው በወንጌል አለ። ጌታ ምን አለው? እውነት ተናገር፣ ሂድ፣ ይህን አድርግ፣ በሕይወትም ትኖራለህ። ስምንቱን ረስተሃል አላለው። ያ ቃል ምን ማለት እንደሆነ ሕግ አዋቂው ሊቅ ነው። አስርቱ ትእዛዛትን በእኛ ሊቃውንት አገላለጽ እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ነው ያቀረበው። እግዚአብሔርን ካመለከ ሌሎቹ ሶስቱን እግዚአብሔር የተመለከቱት ትእዛዛት ይፈጽማል። የእግዚአብሔርን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ ከሰማይ በታች ሌሎቹን አማልክት አታምልክ። እነዚህም በሙሉ እግዚአብሔርን ከወደደ ይፈጽማቸዋል። አራቱን ያዘ ማለት። ባልንጀራውን እስከወደደ አይሰርቅም፣ ከወደደ አይገልም፣ ከወደደ በእሱ ላይ አያመነዝርም፣ የእሱን ንብረት አይመኝም፣ ሚስቱን አይመኝም። ስድስቱን ይፈጽማቸዋል። ባልንጀራውን ከወደደ ስድስቱን፣ እግዚአብሔርን ከወደደ አራቱን፣ አስሩንም ፈጸመው ማለት ነው። ስለዚህ ከወንጌል የተጣላ አይደለም። ቢሆንም ደግሞ ኃጢአት ከኃጢአት ይበልጣል፣ ክብር ከክብር ይበልጣል፣ ጽድቅ ከጽድቅ ይበልጣል። ቅዱስ ጳውሎስ እንዳለው ከኮከብ ክብር የኮከብ ክብር እንደሚበልጠው ሰው እኮ በጽድቅ የሚበላለጠው በገቢረ ኃጢአትም በገቢረ ጽድቅም ስለሚበላለጥ ነው። ኃጢአቱም ጽድቁም ይበላለጣል። ስለዚህ ሲራክ የተናገረው ከወንጌል የሚጣላና የሚቃረን ምንም ነገር የለው። ክርስቲያኖች አሁን እንደው ለመረዳት ያህል ጊዜያችን ሁለቱንም ሁሉንም ላይ ያነሷቸውን ለመመለስ የሚያስችለኝ አይመስለኝም። ግን አንድ ሁለት ነገሮችን ብጨምር የሚከፋ አይመስለኝም። ለምሳሌ መጽሐፈ መቃብያን ላይ የሚያነሱትን ላቅርበው።
በቃየል መንገድ አትሂድ፣ እርሱም በሴት ቀንቶ ወንድሙን ገደለው ይላል። አንደኛ መቃብያን ምዕራፍ 23 ቁጥር 1 እስከ 2። ላንብላችሁ ደግሞ ይሄኛውን የሚለውን። ደግሞም ወንድሙን አቤልን ወለደች ይላል ሔዋን። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ላይ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል ዘፍጥረት 4:2-8። አሁን ከመስዋዕት ጋር በተያያዘ ሁኔታ በስንፍና ባቀረበው መስዋዕት ሁኔታ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ እግዚአብሔር ሲመለከት ቀና። ቅናቱ ይሄ ነው፣ ጠቡ ይሄ ነው። ወንድሙን ወደ ሜዳ ወስዶ የገደለበት ምክንያት ይሄ ነው። በሴት ቀንቶ ገደለው የሚል ታሪክ በፍጹም የለም። ግን ይህን ያህል ልዩነት አለ። ተመልከቱ።
አቤልን የገደለው በሴት ምክንያት ነው ቃየል የሚል ይሄ ተጨማሪ አምጥቷል። መቃብያን 23 ከቁጥር 1 እስከ 2 ያለው ዕብራውያን ላይ ያለው እንደዚህ ይላል። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። ቃየል አቤል ላይ የተነሳው ለእግዚአብሔር ባለው በመሰጠቱ ነው፣ በሚስት ጉዳይ አይደለም። አቤል በግ ጠባቂ ነበረ፣ ቃየል ገበሬ ነበረ። ሁለቱም ለእግዚአብሔር መስዋዕትን አቀረቡ። የእግዚአብሔር እይታ ወደ አቤል አዘነበለ። የአቤልን መስዋዕት እግዚአብሔር ተቀበለ። የቃየል መስዋዕት እንዳለ ቀረ። የዚህን ሰዓት ቃየል ተናደደና ወንድሙን ገደለው ነው የሚለው። ለዚህ ማስረጃ የሚለውን ላሳያችሁ። ስለ ሴት አይልም። አንደኛ ዮሐንስ መልእክት ላይ 3 ከቁጥር 12 ላይ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምን ገደለው? የገዛ ስራው ክፉ የወንድሙ ስራ ጽድቅ ስለነበረ ነው ይላል። ስለ ሴት ነው ይላል። ቃየል አቤልን የገደለበት ምክንያት የጽድቅ ነው። አቤል ጻድቅ ስለነበረ፣ ቃየል ግን ስራው ምን ስለነበረ? ክፉ ስለነበረ ነው ብሎ ፍንትው አድርጎ ያሳየናል። ስለ ሴት ነው የሚለው ይህ ተጨማሪ ከ15ቱ ተጨማሪዎች መካከል አንዱ ውሸታም መጽሐፍ ነው የኛ ጥያቄ።
መጽሐፈ መቃብያን ላይ የሚያነሱት አንድ ጥያቄ ነው። አንደኛ መቃብያን ምዕራፍ 23 ቁጥር 1 እስከ 3 እንዲህ ይላል። ወንድሙን የሚወደው መስሎት በየዋህነት የተከተለው ወንድሙን በገደለው በቃየል ሥርዓት ጸንተህ አትኑር። እርሱም በሴት ቀንቶ ወንድሙን ገደለው። ቅናትና በደልን በባልንጀራቸውም ክዳትን የሚያደርጉ ሰዎች እንደሱ ናቸው። አቤል ግን እንደ በግ የዋህ ነውና ደሙም በንጹህ ልቡና ለእግዚአብሔር እንደሰውት እንደ ንጹህ በግ ደም ነውና በአቤል ጎዳና ያይደለ በቃየል ጎዳና አትሂዱ ይላል። በቃየል ጎዳና ያይደለ በአቤል ጎዳና ሂዱ ይላል። አንደኛ መቃብያን ምዕራፍ 23 ቁጥር 1 እስከ 3። እዚህ ላይ አንዲት ሐረግ ይመዛሉ። አንዲት አረፍተ ነገር እንዲህ የምትለውን እርሱም በሴት ቀንቶ ወንድሙን ገደለው የምትለዋን ይመዙና ተሐድሶዎቹ የኦሪት ዘፍጥረት ምዕራፍ 6 ምዕራፍ 4 ይቅርታ ቁጥር 6 እስከ 8 ያለውን በመጥቀስ ከዚህ ጋር የሚጋጭ ነው፣ አይስማማም እና ልንቀበለው አይገባም ይላል። እዚህ ኦሪት ዘፍጥረት ምዕራፍ 4 ቁጥር 6 እስከ 8 ያለውን ወይም ቁጥር 1 ጀምሮ ላንብበው። አዳምም ሚስቱን ሔዋንን አወቀ። ለኋላ ስለሚረዳን ከመጀመሪያው ላንብበው። ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘው አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል። ስለዚህ በኦሪት ዘፍጥረት ላይ ያለው እግዚአብሔር መስዋዕቱን ስላልተቀበለለት ገደለው ይላል እንጂ በሴት ቀንቶ ገደለው አይልም። በዚህ ምክንያት ይህን የመጽሐፍ ቅዱስ ክፍል ልንቀበለው አይገባም ነው የሚሉት እነዚህ ሰዎች። ቅድም እንዳልኩት እንደዚህ አይነት አገላለጾችን እየተከተልን የምንሄድ ከሆነ እጅግ ብዙዎች ናቸው ወገኖቼ ክርስቲያኖች። ሌሎችን ነገሮች ከማቅረቤ በፊት አሁን በዚህ ያለውን አገላለጽ ብቻ እናቅርበው። መጽሐፈ መቃብያን ላይ ቃየን አቤልን የገደለበት ምክንያቱ ነው የተገለጸው። ኦሪት ዘፍጥረት ላይ ግን ውጤቱ አገዳደሉ ነው የተገለጸው። እና በመጽሐፍ ቅዱስ ብዙ ክስተቶች በተለያየ መንገድ ቀርበው ያውቃሉ። እንደ ምሳሌ ሁለት ነገሮችን ለዚህ እንድንረዳው ማቅረብ እፈልጋለሁ። በደንብ እንድንረዳው ከተፈለገ አንደኛ ከብሉይ ኪዳን፣ ሁለተኛ ከሐዲስ ኪዳን ሁለት ጥቅሶችን ለዚህ የምንይ። ለምሳሌ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 9 ላይ ዳዊት እስራኤልን ባስቆጠረ ዘመን የሕዝቡን ቁጥር በተመለከተ የቀረበለት ሪፖርት አለ። እንዲህ ይላል ሁለተኛ ሳሙኤል ምዕራፍ 24 ቁጥር 9፣ ኢዮአብም የሕዝቡን ቁጥር ድምር ለንጉሱ ሰጠ። በእስራኤልም ሰይፍ የሚመዙ 800,000 ጽኑዓን ሰዎች ነበሩ። የይሁዳም ሰዎች 500,000 ነበሩ ይላል። በሁለት ነው የከፈለው። የእስራኤልን ሰዎች ለብቻ 800,000፣ የይሁዳን ሰዎች ለብቻ 500,000። እርግጥ የሚከፈሉት በኋላ ነው፣ በአቆጣጠር እንዲያርጎ ከፍቶታል። በብሉይ ኪዳን የመጽሐፍ ቅዱስ ንባብ የእስራኤል ነገስታት የሚባሉት የአስሩ ነገድ ነገስታት ሰማርያና ገሊላን የሚይዙት ናቸው። የእስራኤል መልክዓ ምድር በክልል እንክፈለው ካል በመጽሐፍ ቅዱስ ትውፊት በሶስት ነው የሚከፈለው። ይሁዳ፣ ሰማርያና ገሊላ። ሰማርያና ገሊላ የአስሩ ነገድ፣ ይሁዳ ግዛት የሁለቱ ነገድ። ኢየሩሳሌም በይሁዳ ግዛት ነው ያለችው። ስለዚህ የሁለቱን ሕዝብ ለየብቻ ለይተው ይቆጥሩታል። እስራኤል የሚላቸው እነዛ ነው። ታዲያ በዚህ የእስራኤል 800,000 ሲሆን የይሁዳ 500,000 ነው። ይህንኑ ታሪክ ይህንኑ ገለጻ አንደኛ ዜና መዋዕል ምዕራፍ 21 ቁጥር 5 ላይ ስናየው ግን በተለየ መንገድ ቀርቦ እናገኘዋለን። እንዲህ ይላል፣ ኢዮአብም መጥቶ በእስራኤል ሁሉ ላይ ተዘዋወረ፣ ወደ ኢየሩሳሌም መጣ። ኢዮአብም የቆጠራቸውን የሕዝቡ ድምር ለዳዊት ሰጠ። ከእስራኤልም ሁሉ ይላል። የእስራኤል ቁጥር መጽሐፈ ሳሙኤል ላይ ስንት ነው ብለናል? ስንት ነው? ሰምታችኋል አይደለም? 800,000። እንዲህ ይላል ይሄኛው የሕዝቡ ድምር ለዳዊት ሰጠ። ከእስራኤልም ሁሉ 1,100,000 ሰይፍ የሚመዙ ሰዎች አገኘ። ከይሁዳም 470,000 ሰይፍ የሚመዙ ሰዎች አገኘ ይላል። እዩ ክርስቲያኖች፣ መጽሐፈ ሳሙኤል ካልዕ ላይ የእስራኤል 800,000 ነው። መጽሐፈ ዜና መዋዕል ቀዳማዊ ላይ 1,100,000 ነው። ስንት ልዩነት አለው? 300,000። መጽሐፈ ሳሙኤል ካልዕ ላይ የይሁዳ ቁጥር 500,000 ነው። መጽሐፈ ዜና መዋዕል ቀዳማዊ ላይ ስንት ነው? 470,000። የይሁዳ ሰራዊት የይሁዳ ላይ ያለው ሕዝብ ቁጥር በ30,000 ሲቀንስ የእስራኤል ግን በ300,000 ጨመረ። እና መጽሐፈ ዜና መዋዕል ቀዳማዊና መጽሐፈ ሳሙኤል ካልዕ ይጋጫሉ ማለት ነው? ይቃረናሉ ማለት ነው? አይደለም፣ አይደለም። መጽሐፍ ቅዱስ አንድን ክስተት በብዙ መንገድ ይዘግበዋል። በተለያየ መንገድ፣ በተለያየ መንገድ፣ በተለያየ ምክንያት። በአጭሩ የዚህን ለመግለጽ መልሱን ሁለት ተጨማሪ ጥቅሶችን በማንበብ እናገኘዋለን። ለምሳሌ የእስራኤልን ሕዝብ ቁጥር ልዩነት አንደኛ ዜና ምዕራፍ 27 ቁጥር 1 ላይ ስናነብ እናገኘዋለን። እንዲህ ይላል፣ የእስራኤልም ልጆች የአባቶች ቤቶች አለቆችና የሺህ አለቆች የመቶ አለቆችም በክፍሎች ነገር ሁሉ ንጉሡን ያገለገሉት እነዚህም ክፍሎች እያንዳንዳቸው 24,000 ሆነው በዓመቱ ወራት ሁሉ በየወሩ ይገቡና ይወጡ ነበር ይላል። ስለዚህ ምንድነው ያደረገ ቆጣሪው? አንደኛው ላይ እነዚህ መደበኛ ሆነው በ12 ወር ከ12ቱ ነገድ ተወጣጥተው 24 24,000 ሆነው ሳያቋርጡ የሚወጡ የሚገቡትን ደምሮ ተናገረ። አንድ ቦታ ላይ ሳይደምራቸው ተናገረ። 24,000 በ12 ስታበዙት 288,000 ይሆናል። ከሺህ አለቆች ጀምሮ ደግሞ የአባቶች ቤቶች አለቆች፣ የመቶ አለቆች እና ሌሎቹንም ሲጨምር ደግሞ በየነገዱ አንዳንድ ሺህ አለቆች አሉ። የ12ቱ ነገድ ስንት ይሆናል? 12,000። 12,000 እና 288,000 ስንት ይሆናል? 300,000። ዜና ላይ 300,000ውን ጨምሮ 1,100,000 ሲል ሳሙኤል ካልዕ ላይ ግን እነዚህ መደበኛ ናቸው ብሎ አዲስ የተቆጠሩትም 800,000 ያለበት ምክንያት ይሄ። የእስራኤል የይሁዳን 30,000 ደግሞ ሁለተኛ ሳሙኤል ምዕራፍ 6 ላይ ስታነቡ ታገኙታላችሁ። ታቦተ ጽዮን በኢሎፍላውያን ከተማረከች በኋላ ዳዊት እስከሚመልሳት ድረስ አልመጣችም ነበር እና ልትመለስ የደረሰበት ወቅት ላይ ስለተቆጠሩ ዳዊት ከይሁዳ ነገድ 30,000 ሰራዊት የእስራኤል አሁን የነገርኳችሁ ግዛት ውስጥ ወዳለው ቦታ ታቦተ ጽዮን ወዳለችበት ልኳቸው ነበረ። እነዚያን ሳይቆጥር ሲቀር 470,000፣ እነሱን ሲደምር 500,000። አንድ ክስተት በብዙ መንገድ ይገለጻል። ምክንያትና ውጤትን እንኳን በተመለከተ በገባሁት ቃል መሰረት አንድ ቀጥታ ተመሳሳይ ታሪክ ማየት እንችላለን። የይሁዳን አሟሟት የተመለከተ የአዲስ ኪዳን ታሪክ ምን ይላል? የይሁዳን አሟሟት በተመለከተ የማቴዎስ ወንጌል ምዕራፍ 27 ቁጥር 3 እስከ 8 እንዲህ ይላል። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። ምን ሆኖ ሞተ አለ? ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ ይላል። የሐዋርያት ሥራ ላይ ስንመለከት ግን ስለ ይሁዳ አሟሟት አገላለጹ እንዲህ ይላል። የሐዋርያት ሥራ ምዕራፍ 1 ቁጥር 16 እስከ 19 ቅዱስ ጴጥሮስ በይሁዳ ምትክ አንድ ሐዋርያ እንተተካ የሚለውን ሲያሳስብ የሚጀምረው ከይሁዳ ነው። እንዲህ ይላል ቅዱስ ጴጥሮስ፣ ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌምም ለሚኖሩ ሁሉ ታወቀ። ስለዚህ ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እነዚህ ሰዎች መቃብያንን ከሚነቅፉ የምክንያትና የውጤት አገላለጽ በወንጌል በሐዲስ ኪዳን ራሱ እንዲህ ሐዋርያት ሥራ ላይ አንጀቱ ተዘረገፈ፣ ተሰነጠቀ ይላል። የማቴዎስ ወንጌል ላይ ግን ታንቆ ሞተ ይላል። የማቴዎስ ወንጌል ወደ ሞት የወሰደው ምክንያቱን መጀመሪያው መታነቅ ነው የይሁዳ። ከዚያ በኋላ ግን ነፍሱ ከስጋው የተለየችው በዚያው ቅጽበት እንደታነቀ ገመድ ላይ አይደለም። ገመዱ ጥሎታል። ትውፊቱን እናውቀዋለን። ዛፏ ወርውራ ጥለዋለች። ከዚያ በኋላ ወደ ቤቱ ወስደውታል። 40 ቀን ተቀምጧል። ቤቱ ታሞ ተኝቷል። ጌታ ሲያርግ ግን አረገ ብለው ሲነግሩት ሲነሳ የመልአኩ ሰይፍ የአልጋውን ሸንኮር ወግቶት አንጀቱ ተዘርግፎ አንጀቱ ተናውጦ ሞቷል። ይሄ ቅዱስ ጴጥሮስ እንዳለው በኢየሩሳሌም በሚኖር ሁሉ የታወቀ ነው። መታነቁም የታወቀ ነው። አንጀቱ መዘርገፉም የታወቀ ነው። አንደኛው ምክንያቱን አንደኛው የመጨረሻውን ውጤት ገለጹ። መጽሐፈ መቃብያንም ላይ ያለው ይሄው ነው። መጽሐፈ መቃብያን ምክንያቱን እነዚህ ሰዎች እኮ በነገራችን ላይ የዚህን መልስ ባጭሩ ለመስጠት ኦሪት ዘፍጥረት ላይ ከተጻፈው በቀር የጉዳዩ ማብራሪያ ከየትኛው መጽሐፍ አንቀበልም የሚሉ ከሆነ እዚያው ዘፍጥረት 4 ላይ ሌላ ምዕራፍ ሳንሄድ አንድ ጥያቄ ብቻ እንጠይቃቸዋለን። ስለ ቃየን ይህን ያህል ከተናገረ በኋላ እንዲህ የሚል ቃል እናገኛለን። ቁጥር 16 ላይ ቃየንም ከእግዚአብሔር ፊት ወጣ፣ ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ። ቃየንም ሚስቱን አወቀ፣ ጸነሰችም፣ ሄኖህንም ወለደች ይላል። ታዲያ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 15 ያለው ምንም አይነት ተጨማሪ ሰው እንዳለ አይናገርም። አዳም፣ ሔዋን፣ አቤል፣ ቃየን እንደሆኑ ብቻ ነው የሚናገረው። ታዲያ ቃየን ሚስቱ ጸነሰች የሚለው ከየት አመጣ?
ከኦሪት ዘፍጥረት ውጭ የማይቀበሉ ከሆነ እነዚህ ሰዎች የቃየል ሚስት ከየት እንደመጣች የማስረዳት ግዴታ ይኖርባቸዋል። ይኸው እኮ ኦሪት ዘፍጥረት እንዳለ ሙሉ በሙሉ እንዳልነገረን የሚያስረዳው ስለ አቤልና አሟሟትና ስለ ቃየል አቤልን አገዳደል ብቻ ሳይሆን ከእነርሱ ጋር ስለተወለዱ ሴቶችም አይናገርም። የምክንያቱን ነገር አመጣው። ሁለቱንም ሴቶች አገባ፣ ወለደ፣ ሚስቱን አወቀ የሚለው ለዛ ነው። አቤልን የገደለው እኮ ጠቅልሎ ለመውሰድ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታዲያ እነዚህ ሰዎች እንዲህ እያሉ አስራው መጻሕፍትን ከፍና ዝቅ እያደረጉ እየተናገሩ እንደማናነብ፣ እንደማንጠይቅ፣ እንደማንመለከት እያደረጉ ሲነግሩን እስከ መቼ ድረስ ወንድሞቻችንና እህቶቻችን ሲታለሉ ዝም እንላለን? ለዚህ ነው ቅዱስ ጳውሎስ ከኔ የተቀበልከውን ጤናማ ቃል ያዝ፣ የተሰጠህንም አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ያለው። ለዚህ ቅዱስ ጴጥሮስ እንዳለው መጻሕፍት የተጻፉት መንፈስ ቅዱስ ባደረባቸው ሰዎች ናቸው። የምንረዳቸውም የታሪኩን ምክንያትና ውጤት በተለያየ ቦታ የተገለጸውን በአንድ መንፈስ ቅዱስ ስለተገለጸ እየጠየቅን እየሄድን መማር አለ። ኦርቶዶክሳውያን በዚህ ዘመን የሚጠብቀን አንዱ ተጋድሎ ይሄ ነው። ምን የተሐድሶ ኑፋቄን ድል መንሳት እንዴት አድርገን? ከአባቶቻችን በተማርነው ትምህርት በእነርሱ ባደረ መንፈስ ቅዱስ በተነገረው ቃል በተተረጎመው ትርጓሜ ብቻ በመሄድ እንዳለው ቅዱስ ጳውሎስ ካልተማሩ ሰዎች ምርመራ ራቅ እንዳለ አስተካክለው ሳይማሩ አይደለም ፈጽመው ሳያነቡ አንበውም ቀጥፈው ከሆነ ደግሞ ሆነ ብለው ሐሰት ተናግረዋልና ነቢያትንም አቃለዋልና መንፈስ ቅዱስንም ሰድበዋልና የበደል በደል የዕዳ ዕዳ በመፈጸም ተጠያቂዎች ይሆናሉ። እግዚአብሔር ለእነዚህ ሰዎች አይነ ልቡናቸውን አብርቶ ይመልስልን። የምንጠቀመው ቢድኑ ነው፣ ቢጎዱ አይደለም። እኛ እንደነሱ የማፍረስ ፍላጎት የለን። አሁን እኔ እነዚህ ሰዎች ሲራክን ጨርሰው አላነበቡትም፣ ሌሎችን ጥቅሶች አላዩትም ለማለት ይቸግረኛል። ዓላማቸው ምንድን ነው? ማጣጣል፣ ማቃለል፣ ነቢያቱን መስደብ፣ ኦርቶዶክስ የተዋረደች መስሏቸው፣ የምትናቅ መስሏቸው፣ የምትጠላ መስሏቸው በልህና በተንኮል። ይሄ እኮ ሸፍጥ አለበት፣ ተንኮል አለበት። ስለዚህ ስለ ገድለቱ፣ ስለ ድርሳናቱ፣ ስለ ሁሉም የሚያነሷቸውን በዚሁ መንገድ እየተረዳንና እየተማርን እዩ። ዛሬ የተማርነው መሰረታዊ ነገር ከአስራው መጽሐፍት እነሱ ከሚጠቅሷቸው ራሱ እንደዚህ የሚቃረኑ የሚመስሏል፣ የሚጋጩ የሚመስሏል፣ ግን አይጋጩ፣ አይጣሉ፣ አንድ ናቸው። እንዲያውም የኛ ሊቃውንት ላላዋቂ ትርጓሜ ለማያውቅ ሰው ቅዱሳት መጻሕፍት ወይም ጸሐፊዎቻቸው ቢገናኙ ዱላ ይዘው የሚደባደቡ ሊመስለው ይችላል ይላል። የሚጣሉ ይመስሉታል ማለት። ላላዋቂ አሁን ለነሱ ማቴዎስና ሲራክ ቢገናኙ የሚጣሉ ሁሉ ነው የሚመስላቸው እኮ እነዚህ ሞኞች የአንድ እግዚአብሔር መልክተኞች መሆናቸውን ረስተውታል። እግዚአብሔር ለሁላችን ማስተዋሉን ያድለን። በመንፈስ ቅዱስ በሐዋርያት ባደረው በመንፈስ ቅዱስ በእነርሱ ትርጓሜ በእነርሱ ትምህርት በአባቶቻችን ትርጓሜና ትምህርት ሃይማኖታችን ጠብቀን አጽራረ ቤተክርስቲያን የሚያመጡብንን የኑፋቄ ጦር ቀስት በትምህርት ጋሻ፣ በእውነት ጋሻ፣ በጸሎት ጋሻ መክተን ልጆቻችን፣ ቤተሰቦቻችን፣ ሀገራችን ከኑፋቄና ከጥፋት ለማዳን የአምላካችን የእግዚአብሔር ቸርነት፣ የንጽሕት ድንግል ማርያም አማላጅነት፣ የገበዘ ኢትዮጵያ የቅዱስ ጊዮርጊስ፣ የሊቀ መላእክት የቅዱስ ሚካኤል ጥበቃ ረዳትነት፣ የቅዱሳን ሁሉ ምልጃ ረድኤት አይለየን። ወስብሐት ለእግዚአብሔር።